አብርሽ ጧት እንግዲህ በንዴትም ይሁን በስሜት የምናውቀው ነገር የለም። ያው ፍቅርን ፖስቶ የመጀመሪያ ብሎ ነበረ ማለት ነው። እና ያ ነገር ደግሞ ሩታን በደንብ እንዳናደዳት ግልጽ ነው። ምክንያቱም ቅድም ከተናገረችው ላይ ፊቷን ማየት ትችላላችሁ። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። ያው በእርግጥ እንደ ሴት ሆናችሁ ስታስቡት አያናድም ማለት አይደለም። በጣም ነው የሚከብደው። ነገር ግን ይሄ ነገር የተደረገው የራሱን የቻለ እቅድ አለው ብዬ አስባለሁ፣ እንደኔ ማለት ነው። እና እውነትን ለመናገር ያው ፍቅርን ቢያግዟት በጣም ደስ ይለኛል። ምክንያቱም ራሷን ችላ የምትፍጨረጨር ልጅ ነች፣ ለማደግ የምትሞክር ልጅ ነች። እና ያው ራሱን ችሎ የሚፍጨረጨር ሰው ደግሞ ቢታገዝ አይከፋምና ለዛ ነው ብዬ አስባለሁ። እና ግን አብርሽና ሩታ ተጣልተው ላይቀሩ ህዝብ ነፈረ ማለት ነው። መታረቃቸው ላይቀር በጣም ህዝብ ተጨናነቀ። ላታመልጭኝ አታሯሩጭኝ የሚባል ነገር አለና ይገርማችኋል። ዛሬ ቪዲዮ ላይ አብርሽ የለበሰው ሱሪ ሩታ የለበሰችው ሱሪ አንድ አይነት ነው። ያ ማለት ቀልባቸው ምን አይነት እንደተሳሰረ ነው እኔ ተረዳሁትና እንግዲህ ያው ቤተሰብ በጣም ተጨነቀ እንጂ እነሱ መታረቃቸው አይቀርም። እኔ የአብርሽ ትዕግስት በጣም ነው የሚለይብኝ። ዩቲዩብ ላይ እንደው ማነው ትዕግስተኛ ተብዬ ብጠይቅ 10 ጣቴን አንስቼ የምፈርመው አብርሽና ብሩኬ ናቸው። ትዕግስት እንደየው የታደሉ ልጆች ቢኖሩ አብርሽና ብሩኬ እና እንደዛ እየሆነ እንኳን ምንም በቃ ይህን ያክል ግን ትዕግስት ምንድን ነው አብርሽ ማለት ይህን ያክል ትዕግስትህ አንተን በዚህ ደረጃ የሚያስንቅ ከሆነ ጥንቅር ብሎ ይቅር ትዕግስት ማርያምን እንዴ ሌባ እስከ ማለት ድረስ እኮ ነው የደረሰው ዳኒ። ዳኒ የታወቀ ነው፣ ተውት። ይሄ ክብር የሌለው ሰው ነው ሲጀመርም ማለት ነው። ደግሞ እኮ ጨዋ ጨዋ ሲያጫውተው አያፍርም። እንደው የምሬን ነው የምላችሁ አብርሽ ያሳዝነኛልም ያናድደኛልም። ያው የሚያሳዝነኝ በየዋህነቱ ይሉንታ ውስጥ ገብቶ እንደዚህ በመሆኑ ያሳዝነኛል። የሚያናድደኝ ደግሞ አታድርግ የሚባለውን ነገር ያደርጋል። Oh my God የምሬን ነው የምላችሁ። ማለት አሁን ለምሳሌ ጽጌን ሩታ አልፈለገቻትም አይደለም? ተጣልተውም ቢሆን እንኳን ከእሷ ጋር መሆን የለበትም ነበር እኮ። በእርግጥ ሁለታቸውም እልክ ተገባብተዋል። እሷም ከዳኒ ጋር እሱም ደግሞ ከጽጌ ጋር እልክ ነው የተያያዙት። ግን ደግሞ አንድ ሰው ቢሸነፍ ኑሮ ይሄ ነገር ቅድም ነበር የሚያበቃው ማለት ነው። እና ከጽጌ ጋር ቻው በቃ ብለህ ተሰነባብተህ ፍቅሬ ላይ ጫና እያመጣ ነው ብለህ ተናግረህ እንደገና ከእሷ ጋር ለምንድን ነው የማትላቀቀው? እኔ አይገባኝም። ምንድን ነው የሆነው ግን ቤተሰብ አብርሽ የሆነ ችግር አለ እንዴ? ለምንድን ነው ከጽጌ መራቅ ያቃተው? ለምንድን ነው ያልቻለው እንዴ? የትናንቱ ሲገርመን ዛሬም ከእሷ ጋር ነው የመጣውና እንግዲህ ይህን ደግሞ ሩታ እንደማትፈልግ ተናግራለች በግልጽ ማለት ነው። ሲቀጥል ደግሞ ጽጌና ዳኒ በቃ ምንም እናንተ የምታስተካክሉት ነገር የለም። ወይኔ ጌታ ሆይ እናንተ ነገርን ከማፍረስ ውጭ ምንም እየተስተካከለላችሁ ስላልሆነ በገዛ ፍቃዳችሁ በቃ እኛ እንውጣ ተባብላችሁ ተመካክራችሁ ውጡ ከሁለታቸው ህይወት። እንዴ ሰው እውነት ሩታ በዚህ ልክ እየጠላችሁ ጽጌ ራሱ ለምን እንደምትሄጅ አይገባኝም። የምር በጣም እኮ ነው የምጠላሽ ሩታ ማለት ነው። እንደው እንደዚህ ባትጠማመዱ ጥሩ ነበረ። ግን ደግሞ በቃ ከአቅም በላይ ጽጌን በጣም ጠልታታለች። ማየት ሁላ አትፈልግም። እኔ ጽጌ አንቺን ቢያደርገኝ ማለት ነው የምሬን ነው። እንደዚህ እየተጠላው እንኳን አይደለም ፊት ለፊት እጄ መቆም እንደ ኮቴያቸው በረገጠበት አልሄድም። ዳኒም ብትሆን እንደዚህ እንደርጎ ዝንብ ጥልቅ ጥልቅ አትበል አስሬ ማለት ነው። አንተ አሁን ሁለታቸው እያወሩ እያለ ከሩታ አፍ ነጥቄ እኔ ላውራልሽ አይነት ነገር ነው የምታወራውና በጣም አስቀያሚ ነገር ነው እየሰራ ያለኸው። ያው ጨዋ ጨዋ ለመጫወት አትሞክር ብያለሁ። የምትጫወታቸው ነገሮች ጨዋ ጨዋ ናቸው ማለት ነው። ከዛ ጋር ግን አንተን የሚያምንህ የሚታለል ሰው ብቻ ነው። የምሬን ነው። ከመጀመሪያ እኔ ታርቀውም ራሱ እኔ ዳኒን አላምነውም እኮ የምሬን ነው። ታርቀው ራሱ ባለፈው እንደዛ ፍቅር በፍቅር ሲሆኑ በታምር ነው የማላምነው ዳኒን እኔ። እና እንግዲህ ያው ሩታ በጣም ብዙ ጥያቄዎችን አቅርባለች። ግን ያው አዝማሚያዋ ምናምን የምትመለስ ይመስለኛል፣ ወደ ቤቷ ትመለሳለች ደግሞ ማለት ነው። እንደውም ዛሬ እልክ የተጋባች ይመስላል ከፍቅር ጋር ስለፖሰተው ያንን ማለት ነው። እና እልክ ተጋብቷታል። እንግዲህ ሩታ ከቤት ወጥታ እንደሄደችው አብርሃምም ይሄን ወይ ፍቅር ለማሳደግ ነው፣ ካልሆነ ደግሞ ሩታ ተናዳ እንድትመለስ ነው ይሄን የፖሰተው ማለት ነው። እና ለምንድን ነው የማትደውልልኝ? ለምንድን ነው የማታነሳልኝ? በጣም ብዙ ነገሮችን ተነጋግረዋል። እንግዲህ ማለት አሁን ሩታ የደረሰባት ነገር ከባድ ነው። እንደ ሴት ያናድዳል። የገዛ ባላችሁ እንደዚህ ቢያደርግባችሁ ህመም አለው። ግን ደግሞ ንጹሕ ነኝ ለማለት አትሞክሪ። ሩታ ንጹሕ አይደለሽም፣ እውነት ለመናገር ማለት ነው። በጣም ጥፋት አለብሽ እንዴ! ይኸውልሽ አሁን እኮ በቃ አብርሃም ያደረገው ነገር አበሳጭቷታል፣ አናዷታል፣ ልቧን ሰብሯታል። ግን ሁለተኛ ጥፋት ደግሞ ያጠፋችው እሷ ነች። እንደዛ እኮ እንደተጎዳች ከዛ ቤት ወጥታ እንኳን ለብቻዋ ብትሆን የሩታ ስም ሚዲያ ላይ አይነሳም። በታምር ማንም ሰው አይሰድባትም። ለምን? ሁሉ ነው ከእሷ ጋር የሚቆመው። ተጎድታለች ተብሎ ሁሉም ይቆማል። አሁን ግን በቃ ስህተቷ ምንድን ነው? ከዳኒ ጋር ሄዳ መቀላቀሏ፣ ለዛውም ደግሞ ባሏን ከማይወደው ሰው ጋር ትዳራቸውን ለማፍረስ ከተነሳ ሰው ጋር ነው የሄደችው። ይሄን ነገር ልታስተውይ ይገባል። ስለዚህ አብርሽም አንቺም አንድ አይነት ነገር ነው እየሰራችሁት ያላችሁት ማለት ነው። እኔ ታግሻለሁ፣ እኔ ታግሻለሁ እያልሽ ነበር። አብርሽም ታግሷል። እንዴ ከማይወደው ወንድ ጋር፣ የማይወደው ወንድ እሱ በሌለበት ከቤት ሲገባ ከዚህ በላይ መታገስ አለ እንዴ? ሁለታችሁም ተበሻጭቃችኋል፣ አለቀ። አሁን ደግሞ ጭራሽ ይሄ ሰውዬ ሄዶ የእሱን ማሚ ማሙሽ ዳኒ ማሙሽ እንደ ወተት አለቀብህ፣ ምን ወተት እንግዛለህ እንዴ? እና ሄዶ ማሚውን ጠርቷት መጣ ማለት ነው። ያቺ ማሚ ደግሞ ምን እንደምታረግ አይታወቅም። ከዛ ላይ በቃ ቃውጢ ልታረገው ነው፣ ሰፈሩ ልታደበላልቀው ነው የሚመስለኝ እኔ ሳስበው፣ ገና ከላይ ገንደስ ደስ እያለች ስትመጣ ማለት ነው። ወይኔ አምላኬ አንተ እርዳቸው፣ አንተ እርዳቸው። የምር በጣም ከባድ ደረጃ ላይ ሊደርስ ነው። አሁን ነገር ደግሞ በማን ቤት እንደሚፖሰት አይታወቅም። ያው እቺ ልጅ ልልልልልል ትላለች እቺ ሴትየዋ ማለት ነው ማሚ።